በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? በድጋሚ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀቱና ለበዓለ ተአምሩ መታሰቢያ በሰላም አደረሰን፣ በሰላም አደረሳችሁ። በዚህች ዕለት እንግዲህ ጥር 12 ቀን የሚታሰቡ በዓላትን እንደተለመደው በንባብ አሰማችኋለሁኝ። ስንክሳሩ የሚዘክራቸው ቅዱሳን አሉ። አብረን የእነሱን ታሪክ እናያለን። ከምንም በላይ ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ብለን በምንለው በተለምዶ ተገኝቶ ውሃውን ወደ ወይንነት በመለወጥ መጀመሪያ ያደረጋት ተአምሩ መገለጫ ናት። ከዚህ በፊትም እንግዲህ ጠቆም ለማድረግ ሞክሬያለሁ። ለአምላካችን ይህን ተአምር አደረገ ተብሎ አይነገርም። በእውነቱ ከሆነ ተአምር ለሱ ይህንን አድርጓል፣ ይህን ተአምር ሰርቷል ተብሎ መነገር እንደው በተዋህዶነቱ ነው ይህንን የምንናገረው እንጂ በአምላክነቱ ተአምር ለፍጡራን ነው ተአምር ማድረግ በመሰረቱ እሱ ላደረባቸው ቅዱሳን። እንግዲህ ይህንን የሚያደርገው በእኔ ያደረ ክርስቶስ ነው እንጂ እኔ አይደለሁም ብሏል ቅዱስ ጳውሎስ በመልእክቱ ላይ። እና በቅዱሳኑ አድሮ እግዚአብሔር የሚያደርገውን ተአምር በእከሌ በተባለው ቅዱስ ላይ ይህን ተአምር አደረገ ብለን ባለፈው እንደጠቀስኩት እሳት በእንጨት ላይ ይገለጻል ወይም በብረት ላይ ይገለጻል። ስለዚህ እሳት እሳትነቱ የሚታወቀው በብረት ወይ በእንጨት ላይ ሲገለጽ ነው እና የእግዚአብሔርም ክብር በቅዱሳኑ ላይ ስለሚገለጥ ቅዱሱን ጠርተን ይህን ተአምር አደረገ እንለዋለን እንጂ ያንን ለአምላክ ተአምር ማድረግን እንደ ተአምር ወስደን ለአምላክ ይህን ተአምር አድርጓል ብለን ለመናገር የክርስትናው አስተምህሮ በዚህ ደረጃ አባቶች አያስተምሩም። ተአምር ማድረግ ለፍጡራን ነው። ይህን ተአምር አደረገ ተብሎ መደነቅን፣ ግሩም፣ እጹብ፣ ድንቅ ማለትን በፍጡራን ሲደረግ እንጂ በአምላክነቱማ ሁሉ በእጁ የተያዘ ሁሉ በእጁ መዳፍ ያለ ነው እና አምላክን ይህን ተአምር አደረገ ብሎ መግለጽ በእኛ በፍጡራኑ አንደበት ትንሽ ከክብሩ አንጻር እንደው ይህን ተአምር አድርጓል ብሎ ማለቱ በቅዱሳኑ ሲሆን ያምራል እንጂ ለአምላክ ሲሆን ተአምር ማድረግ ለአምላክ ኢምንት ነገር ነው። በመለኮታዊነቱም ተአምር አደረገ ተብሎ ሲነገር ከበድ ይላል። ለዛ ነው እንደተለመደው እንግዲህ የጌታችንን የመጀመሪያ ያደረጋት ተአምር እንደሆነች አባቶቻችን ይነግሩናል። የቃና ዘገሊላ ላይ እንግዲህ ውሃውን በሰርግ ቤት ተገኝቶ ጌታችን ውሃውን ወደ ወይን የለወጠው በዛሬው በጥር 12 ዕለት ሳይሆን የካቲት 23 ነው ትክክለኛ ቀኑ። ነገር ግን አባቶቻችን የውሃን በዓል ከውሃ ጋር ማክበር አግባብ ነው ብለው ወደ ጥር 12 የካቲት 23 የሚከበረውን ወደ ጥር 12 አምጥተውታል። አንደኛ የካቲት 23 ላይ ቢሆንም ይህን ተአምር ጌታችን ያደረገው ቅሉ በዕለቱ እንግዲህ በአብዛኛው አብይ ጾም የሚውልበት ወቅት ነው የካቲት 23። ከዛም ጋር ስለማይገጥም የውሃንን በዓል ከውሃ ጋር ማክበር ተገቢ ነው ብሎ አባቶች በቀኖና ወስነው በዚህ ዕለት እንዲከበር አድርገውታል። ይህንን ስርዓት ለሰሩልን አባቶቻችን ክብር ምስጋና ይግባቸው። በእውነት ርትዕት ናት እኛ ቤተክርስቲያን ሁሉም በስርዓት አሰናድታ ሰፍራ ቆጥራ ለክታ አስቀምጣልናለች። እና በዚህ ርትዕት ነው ስርዓቷ፣ እንከን የለባትም ቤተክርስቲያናችን እና ሁሉም በስርዓት አከናውናልናለች። አሁን የመጋቢት 27ን በዓል ምትክ አድርገው አባቶቻችን ወደ ጥቅምት 27 አምጥተውታል። የመጋቢት 5 የአቡነ ገብረ መንፈስ ቅዱስን በዓል ወደ ጥቅምት 5 አምጥተውታል። ምክንያቱም መጋቢት ላይ በአብዛኛው አብይ ጾም ወቅት ላይ ስለሚውል በዚህ ወቅት በዓል ማክበር ፍስሐ፣ ሐሴት፣ ደስታ ማድረግ በአብይ ጾም ወቅት ይሄ ክብረ በዓል ማድረግ በአባቶቻችን ስርዓት ተገቢ አይደለም። ስለዚህ የመጋቢት 5 እና የመጋቢት 27 በዓላት ናቸው ወደ ጥቅምት 5 እና 27 የመጡት። በአሁኑ በከተማ ባለው ልማድ ግን ምትክ የሆነውን ጥቅምትንም ያከብራሉ፣ እንደገና መጋቢትም ላይ ያከብራሉ። ይሄ ግን ስህተት መሆኑን አባቶች ይናገራሉ። ራሱን የመጋቢትን ካከበሩት ምትኩም ለምን አብሮ ይከበራል? ያው ሁለቱንም በማስኬድ ያው በከተማ አካባቢ እንግዲህ ያለውን ነገር እናውቀዋለን። ለማንኛውም እሱን እንተወውና ወደ ዕለቱ በዓል እንሄዳለን። በዚህች ዕለት እንግዲህ የሚታሰቡ እነ ቅዱስ ቴዎድሮስ በናድሊዮስ በጣም ታላቅ ሰማዕት፣ ገድሉን እንግዲህ ሊቁ አባታችን አለቃ አያሌው ታምሩ በ1995 ከግዕዝ ወደ አማርኛ የተረጎሙት የቅዱስ ቴዎድሮስ በናድሊዮስ ገድሉ አለ። ከሱ ላይ እና ከስንክሳሩ ላይ ታሪኩን እናያለን። የጌታችን የተአምራቱን ነገር ከተአምረ ኢየሱስ፣ ከተአምረ ማርያም እንዲሁም ከመጽሐፈ ስንክሳሩ እናያለን። ቅደም ተከተሉን ይጠብቃል ብዬ ባልኩት መሰረት እንግዲህ ስንክሳሩን፣ ተአምረ ኢየሱስን፣ ተአምረ ማርያምን በዚህ መሰረት እናያለን። በቤተ ክርስቲያን ስርዓት እንግዲህ ተአምር የሚነበበው በመጀመሪያ የእመቤታችን ነው። ከዛ የጌታችን፣ ከዛ የመላእክት እያለ ከዛ ወደ ስንክሳሩ ይሄዳል። ያው ይሄንን ቅደም ተከተል ባይጠብቅም እኔ የታሪክ ፍሰቱን በጠበቀ መልኩ ይሆናል ብዬ ባሰብኩት መንገድ እሄዳለሁ። ነገር ግን ከዚሁ አያይዤ ባለፈው እንግዲህ አሁን ይህንን record ሳደርግ እኔም ሌሊት ተነስቼ ነው record የማደርገው፣ በልቼ አድሬያለሁ። ስለዚህ ተአምራት ደግሞ በአብዛኛው ተአምራት እንዲነበቡ በቤተክርስቲያናችን ስርዓት ግዴታ የሆነ ግዴታ ነው። በእርግጥ ቤተክርስቲያን ገብተን ሌሊት በሰንበት ሲሆን፣ ባዘቦትም ቀን ሲሆን ሌሊት ሄደን ተአምሯን የምንሰማው፣ ተአምራት ጌታችንንም ተአምር የምንሰማው እና ስለዚህ እኛ ደግሞ ይህን record የተደረገውን የምንሰማው ምናልባት ቀን ምሳ ሰዓት ላይ ምሳም እየበላን ሊሆን ይችላል፣ ወይም ማታ እራት እየበላን ሰዓቱ የምንሰማበት ሰዓት record ተደርጎ የሚቀመጥ ስለሆነ አጉል ሰዓት ስለሚሆን፣ ስለዚህ ተአምሪሃ ለእግዝእትነ ቅድስት ድንግል ወላዲተ አምላክ ብለን አንጀምር ብዬ አልጀምርም ማለት ነው። የጌታችንንም ከተአምር መጽሐፍ ላይ ስወስድ ተአምሪሁ ለእግዚእነ ወአምላክነ ወመድኃኒነ እግዚእነ ኢየሱስ ክርስቶስ ብዬ አልጀምርም ማለት ነው። ታሪኩን ብቻ የዕለቱን ለማሰብ ስለ በዓሉ የተጻፈውን እዛ ላይ ቀጥታ ብቻ ከተአምረ ኢየሱስ ብዬ ከተአምረ ማርያም ብዬ ጀምራለሁ እንጂ ተአምሪሁ ብዬ መጀመሩ ከምንሰማበት ሰዓት አንጻር አግባብ ላይሆን ይችላል ብዬ ስላሰብኩ በዚህ መንገድ እጀምራለሁኝ። መልእክት አበዛሁኝ፣ ይቅርታ። ቀጥታ ወደ ገጸ ንባቡ እሄዳለሁ። በድጋሚ መልካም በዓል ይሁንልን። ረድኤተ እግዚአብሔር አይለየን። ተአምረ ኢየሱስ። በቃና ዘገሊላ አውራጃ ባቲለስ በሚባል ሀገር የናትናኤል ዘመድ የሚሆን ሰው ሰርግ ነበረ። ሰዎችም ወደ ናትናኤል ተሰበሰቡና ወደ ግብዣቸው መጥቶ እንዲባርክላቸው ጌታ ኢየሱስን ይማልደው ዘንድ ናትናኤልን ጠየቁት። የሰርጉም ባለቤት የዮካል ልጅ ዶኪማስ ይባል ነበረ። ናትናኤልም ወደ ጌታ ኢየሱስ ዘንድ ሄዶ ጌታ ሆይ፣ ወደ እኛ መጥተህ የአባቴ ወንድም ልጅ የሆነ በዶኪማስ ሰርግ ላይ ተገኝተህ ቤቱን ትባርክ ዘንድ እንለምንሃለን አለው። ጌታም ልመናውን ተቀብሎ ወደ ሰርጉ ሄደ። ወደ ሰርጉም ቤትም በገባ ጊዜም ዳግመኛ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችንና ወደ አናጺው ወደ ዮሴፍ ሰው ልከው አስጠሯቸውና እነርሱም መጡ። ከዚያም ጌታችን ኢየሱስ ክርስቶስን በታላቅ የመቀመጫ ቦታ አስቀመጡት። ምግብም አምጥተው አቀረቡለት። ጴጥሮስን በቀኙ እንድርያስንም በግራው አስቀመጧቸው። በዚያም ከጌታ ኢየሱስ ክርስቶስ ደቀ መዛሙርት ጋር ብዙ የአይሁድ ሊቃውንቶች ነበሩ። ሕዝቡም የምሳው ግብዣ በተፈጸመ ጊዜ የሚጠጣ ወይን መጥቶ መጠጣት ጀመሩ። ከእነሱም ብዙዎች የሰከሩ ነበሩ። ከዚያም ወይኑ አለቀና ባለሰርጉ የሚሰጠው ስላጣ ፈጽሞ አዘነ። ከሐዘኑም የተነሳ በቤቱ ይወጣ ይገባ ጀመረ። ወደ ሰርጉ ከተጠሩትም ሰዎች የተነሳ ኀፍረት ያዘው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ፈጽሞ ሲያዝን ተመልክታ ተራራችለት። ወደ ጌታችን ኢየሱስ ክርስቶስም ዘንድ ሄደችና የሰርጉ ባለቤት ወይኑ አልቆበታልና ስለዚህ አዝኗል አለችው። ጌታችን ኢየሱስ ክርስቶስም ስለምትለምኚው ነገር ገና ጊዜው አልደረሰም፣ ምን ትይኛለሽ? አላት። ጌታ ኢየሱስ ክርስቶስ ግን የምትለምኝበት ሰዓት ገና አልደረሰም ያላት በንጹሕ ልቦና በቀና ሃይማኖት ሆነው ስለሚጠጡት የሕይወት መጠጥ የሚሆን ስለ ክቡር ደሙ ነበረ። ዳግመኛም ይሁዳ በዚያን ጊዜ አልነበረምና ምናልባት ይህን ተአምር ተመልክቶ ለአይሁድ አሳልፎ የመስጠቱን ተንኮል ቢተው ብሎ ጌታም በሱ ፊት ተአምራትን ያደርግ ዘንድ የይሁዳን መምጣት ይፈልግ ነበረ። ከዚያም ይሁዳ በመጣ ጊዜ ጌታችን ኢየሱስ ክርስቶስ የሰርጉን ባለቤት በእነዚያ የድንጋይ ጋኖች ውሃ ሙሉባቸው አላቸውና በድንጋይ ጋኖቹ ውሃውን ከሞሉ በኋላ አሳላፊዎቹን ይጠጡ ዘንድ እየቀዳችሁ ለሰዎቹ ስጧቸው አላቸው። አሳላፊዎቹም በጋኑ የሞሉትን ውሃ እየቀዱ ጌታችን ኢየሱስ ክርስቶስ እንዳዘዛቸው ለሕዝቡ ሁሉ አቀረቡ። የካህናት አለቆችም ያንን ወይን የሆነ ውሃ በቀመሱ ጊዜ ፈጽመው አደነቁ። ይህ ከመሆኑ በፊት የጠጡት ወይን እንዲህ ያለ ጣዕም አልነበረውምና። ሙሽራውንም ከአሳላፊው አለቆች ጋር ጠርተው ሰው ሁሉ ያማረውን መጠጥ ወደ ግብዣው ለጠራቸው ወዳጆቹ አስቀድሞ ያቀርባል፣ ከሰከሩም በኋላ መናኛውን ያስከትላል። አንተ ግን ተራውን መጠጥ አቅርበህልን ጠጥተን ከረካን በኋላ ያማረውን መጠጥ በስተኋላ ያመጣህልን አሉት። ይህንንም ማለታቸው ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይንነት መለወጡን ባለማወቃቸው ነበር። ይህን ተአምር አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችንና ከሐዋርያት ከዮካን ልጅ ከዶኪማስና ውሃውን በጋን ሞልተው ከቀዱት የመጠጥ አሳላፊዎች በስተቀር በሰርጉ ቤት ያለው ሕዝብ ሁሉ ፈጽሞ አያውቅም ነበርና። ከዚህም በኋላ ይህን ተአምር አይተው ያወቁ የተረዱ ሁሉ በጌታችን በኢየሱስ ክርስቶስ አመኑ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሚን። ከተአምረ ማርያም። ከዕለታትም በአንደኛው ቀን የገሊላ አውራጃ በምትሆን በቃና ሰርግ ነበርና ጌታችን ኢየሱስ ክርስቶስና ደቀ መዛሙርቱንም ወደ ሰርግ ቤት ጠሯቸው። የጌታችን የኢየሱስ ክርስቶስ እናቱ ድንግል ማርያምም በሰርጉ ግብዣ ላይ ተገኝታ ነበረ። ቤተ ዘመድ ናትና። የሰርጉ ባለቤት ወይንም የሙሽራው ስም የናትናኤል የአባቱ ወንድም የሆነ የዮካን ልጅ ዶኪማስ ይባላል። ወደ ሰርጉ ቤት በገቡ ጊዜም ጌታችን ኢየሱስ ክርስቶስና እናቱ ድንግል ማርያምን በከፍተኛ ቦታ አስቀመጧቸው። ምግቡንም ሁሉ አቀረቡላቸው። ጴጥሮስና እንድርያስንም በጌታችንና በእመቤታችን ግራና ቀኝ አስቀመጧቸው። በዚያም በሰርጉ ቤት ከጌታችን ኢየሱስ ክርስቶስ ደቀ መዛሙርት ጋር ከአይሁድ ሊቃውንት ወገን ብዙዎች ነበሩ። ምሳም እየተጋበዙ ሳለ የወይን ጠጅ መጣና መጠጣት ጀመሩ። ከጥቂት ጊዜም በኋላ የሰርጉ ባለቤት የሚሰጠው ጠጅ እንደዚሁም በማዕድ የሚያቀርበው እንጀራና ወጥ አጣ። ከሰው ብዛት የተነሳ የሚበላውና የሚጠጣው ሁሉ አልቋልና። በዚያም ጊዜ ፈጽሞ ተከዘ። ስለዚህም በቤቱ ይወጣ ይገባ ጀመረ። በዚያም ለሰርጉ ለተጠሩት ሰዎች የሚያቀርበው ከማጣቱ የተነሳ ኀፍረት ተሰምቶታልና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንንም ይህንን ሲያዝንና ሲተክዝ አይታው ምን ያስተክዝሃል አለችው። የሰርጉም ባለቤት እመቤቴ ሆይ ሰርግ ለተጠራው ሕዝብ የምሰጠው የወይን መጠጥና የሚበላውም ሁሉ አልቆብኝ ነው አላት። በዚያን ጊዜም የጌታ ኢየሱስ ክርስቶስ እናቱ ድንግል ማርያም ልጄ ሆይ ሰዎቹ ወይን ጠጅና እንጀራውም አልቆባቸዋል ተጨንቀዋል እኮን አለችው። ጌታችን ኢየሱስ ክርስቶስም እናቴ ሆይ አምነው የሚቀበሉት በእውነት የሕይወት መጠጥ የሚሆን አንቺ ስለምትለምኚው ወይኑ በደም ተለውጦ ስለሚሰጥበት ጊዜው ገና አልደረሰምና ምን ትያለሽ አላት። ዳግመኛም ይሁዳ በዚያን ሰዓት በሰርጉ ላይ አልነበረምና ከተአምራቱ እንጂ ቢለየኝ ከሞቱ ገባሁበት እንዳይል ይሁዳ እስኪመጣ ድረስ ይጠብቀው ዘንድ ፈቅዶ ጊዜው ገና አልደረሰም አለ። ይሁዳም ወደ ሰርጉ ከመጣ በኋላ ጌታችን ኢየሱስ ክርስቶስ ድንግል እናቱን የምነግራቸውን ሁሉ ያደርጉ ዘንድ ንገሪያቸው አላት። ጌታችን ኢየሱስ ክርስቶስም እናቱ ድንግል ማርያምም አሳላፊዎቹን ጠርታ የልጄ የሚላችሁን ሁሉ አድርጉ አለቻቸው። ከዚያም ስድስት ጋኖች ነበሩ። ከእርሳቸውም መካከል እያንዳንዳቸው ሶስት ሶስት ወይንም አምስት አምስት የእንስራ ቅጂ የሚይዙ ናቸው። ጌታችን ኢየሱስ ክርስቶስም እኒያን ጋኖች ሙሏቸው አላቸውና እስከ አፋቸው ድረስ ጋኖቹን ውሃ ሞሏቸው። ዳግመኛም አሳላፊዎቹን ጠቀሳቸውና አስቀድማችሁ ከማዕዱ ላይ ያነሳችሁትን የእያንዳንዱን የእንጀራ ፍርፋሪ በእያንዳንዱ የእንጀራ መሶብ ውስጥ ጨምሩ፣ ሌላውንም እንደዚሁ በየቦታው በየቦታው አድርጉ አላቸው። እነርሱም እንዳዘዛቸው ሁሉንም እየተፋጠኑ ካደረጉ በኋላ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ክብርት እመቤታችን ቀርበው ክብርት ሆይ የታዘዝነውን ሁሉ አድርገናል፣ ከእንግዲህ ምን እናድርግ አሏት። በዚህም ጊዜ ጌታችን ኢየሱስ ክርስቶስ በዚያ የሆነውን ሁሉ ታውቁ ዘንድ ፈጥናችሁ ሂዱ፣ ከዚያም በጋን የሞላችሁትን ውሃ ቀድታችሁ ለጠጅ አሳላፊዎቹ አለቃ ስጡት። እንደዚሁም በመሶብ ውስጥ ያደረጋችሁትን የእንጀራ ፍርፋሪ ለእንጀራ አሳላፊ አለቃ ስጡት አላቸው። በዚያም ጊዜም ወደ ጠጅ ቤቱ ሄዱና የወይን ጠጁ ባለቀባቸው ጊዜ በጌታችን በኢየሱስ ክርስቶስ ትእዛዝ አስቀድሞ በጋኖቹ ውስጥ የሞሉት ውሃ ወደ ወይን ተለውጦ አገኙት። የእንጀራውን መሶብ እያንዳንዱ እስከ ከንፈሩ ድረስ ሞልቶ ተገኘ። ወጡም በድስት ስጋውም በስጋ ቤት እንደዚሁ ሞልቶ ተገኘ። በዚያችም ሰዓት በቤተ ማዕዱ ለሰርጉ በዓል የሚያስፈልጉ ሁሉ በየአይነታቸው ከቀድሞው ይልቅ በበለጠ በየቦታውና በየክፍላቸው ሞልተው ተገኙ። መሶቡን በከፈቱት ጊዜም የእንጀራው መዓዛ ቤቱን መላው፣ የወይኑም ጣዕም እጅግ በጣም ያስደንቅ ነበረ። ከዚህም በኋላ ወደ ወይን ጠጅ የተለወጠውን ውሃ ቀድተው ዳግመኛም መዓዛው ያማረውንና መልኩ እንደ ወተት ነጭ የሆነውን እንጀራ ለጠጅና ለእንጀራ አሳላፊ አለቆች ሰጧቸው። ቀጥሎም ማዕዱን አዘጋጅተው ሰርግ ለተጠራው ሕዝብ ሁሉ አቀረቡ። ሕዝቡም ሁሉ የቀረበላቸውን እንጀራ እየበሉና የተቀዳላቸውን ወይን ጠጅ እየጠጡ የዚህ የወይን ጠጅ ጣዕምና የእንጀራው መዓዛ የወጡ ጥፍጥና ምን አይነት ድንቅ ነው እየተባባሉ እርስ በርሳቸው አደነቁ። በዚህም ጊዜ ሙሽራውን ጠሩትና ሌላው ሰው አስቀድሞ መልካሙን የወይን ጠጅና ጣፋጩን ምግብ ይጋብዛል፣ በሰከሩና በጠገቡ ጊዜ መናኛውን ያመጣል። አንተ ግን መልካሙን የወይን ጠጅና ጣፋጩን ምግብ እስከ አሁን እንዴት አዘገየኸው? አሉት። የሰርጉ ባለቤትም ይህን ያደረግሁ እኔ አይደለሁም፣ በዚህች በድንግል ማርያም አማላጅነትና በተወደደው ልጇ ኢየሱስ ትእዛዝ ነው እንጂ አላቸው። ሰዎቹም ማርያም የማለደችው ስለምንድን ነበረ? ልጇ ኢየሱስ ያዘዘው ምንድን ነው አሉት። ከአንድ ሰዓት በፊት የወይን ጠጅና እንደዚሁም የሰርጉ በዓል ያዘጋጀሁት ምግብና መጠጥ አልቆብኝ በሐዘን ተውጬ ወጣና ገባ ጀመርኩ። በዚያም ጊዜ ማርያም በእጇ ጠቀሰችኝና ጠየቀችኝ። እኔም ችግሬን ሁሉ ገለጽኩላትና እርሷም ልጇ ጌታ ኢየሱስን ማለደችው። በዚህም ጊዜ ኢየሱስ የጠጅና የእንጀራ አሳላፊዎቹን ጋኖቹን ውሃ ሙሏቸው፣ በእያንዳንዳቸውም የእንጀራ መሶብ ትንሽ ትንሽ የእንጀራ ፍርፋሪ ጨምሩበት ብሎ አዘዛቸውና በዚህም ጊዜ ውሃው የወይን ጠጅ ሆነ። እንጀራውም በመሶብና በእንቅቡ ሁሉ መላ፣ ወጡም በስጋውም በየቤቱ ሁሉ እንዲሁ ተትረፍርፎ ሞላ። ስለዚህም ይህንን የጣፈጠ መብልና መጠጥ እናቀርብላችሁ ዘንድ ጀመርን አላቸው። በዚያም ጊዜ ወደ ሰርጉ የተጠሩት ሕዝብ ሁሉ ከዚህ እጅግ አስደናቂ የሆነ ተአምር የተነሳ ፈጽመው አደነቁ። በዚህም ከጥንት ጀምሮ በነበሩት ቅዱሳን ነቢያት አንደበት ትንቢት እንደተነገረ ከአገልጋዩ ከዳዊት ቤት የማዳን ኃይል አስነስቶ ለወገኖቹ ይህን ድንቅ ተአምር ያሳየን የእስራኤል አምላክ ይክበር ይመስገን አሉ። ዳግመኛም በቃሉ ትእዛዝ ብቻ ድንቅ ድንቅ ተአምራትን በማድረግ ውሃውን ወደ ወይን ለውጧልና እንደዚሁም ለሕዝቦቹ የመዳንን እውቀት ለመግለጽ በመካከላችን ተገኝቷልና ይህ ኢየሱስ በእውነት የእግዚአብሔር ልጅ ነው ብለው አመኑ፣ አመሰገኑ። ይህችም የኢያቄምና የሐና ልጅ ድንግል ማርያም ከሴቶች ሁሉ ይልቅ የተባረከችና ክብርት ናት፣ ለሰው ልጆችም ሁሉ መመኪያቸው ሆናለችና እያሉ አመሰገኗት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በተወደደ ልጇ ፊት ክብርና ባለሟልነትን አገኘች። በእግዚአብሔርም ዘንድ ለፍጥረቱ ሁሉ ይቅርታን የምታማልድ መሆኗ ታወቀ፣ ተረዳ። ከዚያም በኋላ እርሱ ጌታ ኢየሱስ ክርስቶስና በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ወንድሞቹና ደቀ መዛሙርቱም ወደ ቅፍርናሆም ወርደው በዚያ ለጥቂት ቀናት ተቀመጡ። ልመናዋ ክብሯ ለዘላለሙ በእውነት ይደርብን ለዘላለሙ አሚን። መጽሐፈ ስንክሳር። በዚህችም ዕለት በጥር 12 ቀን የክብር ባለቤት ጌታችንና ፈጣሪያችን ኢየሱስ ክርስቶስ የገሊላ ክፍል በሆነች በቃና ሰርግ ቤት የሰራው የተአምራቱ መታሰቢያ ይደረግ ዘንድ የቤተ ክርስቲያን መምህራን ስርዓት ሰሩ። ቅዱስ ወንጌል እንደተናገረ ይህች የተአምራት መጀመሪያ ናት። ውሃውን ለውጦ መዓዛው የሚጥም ጣፋጭ ወይን አድርጎታልና በዚህም አሳዳሪው ምስክር ሆነ። ሙሽራው በጠራው ጊዜ ሰው ሁሉ መልካሙን ጠጅ አስቀድሞ ያጠጣል፣ ከሰከሩ በኋላም ዝቅተኛውን ያጠጣል። አንተ ግን የተሻለውን ጠጅ ወደ ኋላ ቆይተህ አጠጣህን አሉት። ጌትነቱንም ገለጠ፣ ደቀ መዛሙርቱም አመኑበት። ለእርሱም ከቸር አባቱና ከመሐሪ ይቅር ባይ ከሆነ መንፈስ ቅዱስ ጋር ምስጋና ይግባው ለዘላለሙ አሚን። ዳግመኛም በዚህች ዕለት በጥር 12 ቀን የከበረ መልአክ የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚህች ቀን እስራኤል ወደተባለ ያዕቆብ እግዚአብሔር ልኮታልና ከወንድሙ ከኤሳው ፈርቶ ሳለ አዳነው። ዮርዳኖስንም አሻግሮ ወደ እናቱ ወንድም ወደ ላባ ሄደ። እርሱም ሁለቱን ልጆቹን ልያንና ራሔልን አጋባው። ከዚያም በኋላ ከብዙ ገንዘቡና ከልጆቹ ጋር መንገዱን እየጠረገ እና እያቀና በሰላም በጤና ወደ ሀገሩ መለሰው። ወንድሙ ኤሳውም በፍቅር በሰላም ተቀበለው። ስለዚህም የሊቀ መላእክት የቅዱስ ሚካኤል የበዓሉ መታሰቢያ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙ አሚን። በዚህችም ዕለት የሀገረ ትግራይ ታላቁ ጻድቅ አቡነ ሳሙኤል ዘጣሬጣ ዕረፍታቸው ሆነ። የዚህም ጻድቅ ትውልዳቸው ትግራይ ክፍለ ሀገር ሽሬ ጣሬጣ ከተባለው ቦታ ነው። በሕፃንነታቸው ወደ ደብረ በንኮል ገዳም ገብተው መጽሐፍተ ብሉያትንና መጽሐፍተ ሐዲሳትን የሥርዓት መጽሐፍትንም ሁሉ በሚገባ ተማሩ። አቡነ መድኃኒነ እግዚእ ካመነኮሷቸው ከሰባቱ ከዋክብትም ውስጥ አንዱ ናቸው። ጻድቁ ራሳቸው የገደሙት የአንድነት ገዳማቸው ከአክሱም ወጣ ብሎ ከሚገኘው ከአቡነ መድኃኒነ እግዚእ ገዳም አጠገብ ይገኛል። ጻድቁ መከራ ሲመጣ ሕዝቡን ለማስተማር ሲወጡ ጥቁር ልብስ ይለብሱ ነበረ። ሕዝቡን በፍርሃት ይሰማቸዋል። በትግራይም እስከ ሽሬ ድረስ እየተዘዋወሩ ወንጌልን በመስበክ ሕሙማንን በመፈወስ ካገለገሉ በኋላ ከፈጣሪያቸው ቃል ኪዳን ተቀብለው በዚህች ዕለት ጥር 12 ቀን በታላቅ ክብር አርፈዋል። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። ዳግመኛም በዚህች ዕለት ታላቁ ሰማዕት ቅዱስ ቴዎድሮስ በናድልዮስ የሰማዕትነቱ ፍጻሜ ሆነ። ይህም ታላቅ ሰማዕት በሌላኛው ስሙ ቴዎድሮስ ምስራቃዊ እየተባለ ይጠራል። ከአንጾኪያ ሀገር ሰዎች ከመንግስት ወገን የተገኘ ታላቅ ሰማዕት ነው። አባቱ ሲድራኮስ የንጉሱ የኑማሪያኖስ የጭፍራ አለቃ ሲሆን እናቱ በጥሪቃ ደግሞ የቤት እመቤት ናት። በከሃዲው ንጉሥ በዲዮቅልጥያኖስ ለጣዖት ያልሰገዱትን ሁሉ በሰይፍ እየፈጀ አብያተ ክርስቲያናትን እያቃጠለ በነበረበት ወቅት የተገኘ ታላቅ ሰማዕት ነው። ጌታችን ተገልጾለት ለሰማዕትነት እንደመረጠውና ስለ ስሙም እንደሚሞት ከነገረው በኋላ ነው በከሃዲው ንጉሥ በዲዮቅልጥያኖስ ፊት ቀርቦ ስለ ጌታችን አምላክነት በመመስከር ሰማዕትነትን የተቀበለው። ንጉሱም የቅዱስ ቴዎድሮስን ተከታዮች በሰይፍ ከጨረሳቸው በኋላ እርሱን ግን ስቃዩን በማብዛት በእጅጉ አሰቃየው። በ153ም ችንካሮች ሰቅሎ ካሰቃየው በኋላ ነው ሰማዕትነቱን የፈጸመው። ይኸውም የሆነው እንዲህ ነው። ንጉሱ ኑማሪያኖስ በጦርነት ውስጥ በሞተ ጊዜ ልጁ ቅዱስ ዮስጦስም በሌላ ቦታ በጦርነት ውስጥ ስለነበረ መንግስትም ያለ ንጉስ ነበረች። የቴዎድሮስ በናድልዮስ አባት ሲድራኮስና ቅዱስ ፋሲለደስ ዲዮቅልጥያኖስ ነግሶ ሃይማኖቱን እስከ ካደ ድረስ የመንግስቱን ነገር እያስተዳደሩ ይመሩ ጀመር። በመጀመሪያ ታላቁ የአንጾኪያ ንጉስ ኑማሪያኖስ የፋርስና የቁዝ ሰዎች በጦር በርትተው በመጡበት ጊዜ ቅዱስ ፋሲለደስንና ህርማኖስን ጠርቶ እነሆ እኔና የተረፉት ሰራዊት ሄደን የቁዝ ሰዎችን እንዋጋለን፣ እናንተ ቤተ መንግስቱን ጠብቁ፣ ልጆቼንም ለእናንተ አደራ ሰጥቻለሁ አላቸው። ንጉሱም የመንግስቱን ልብስ አውልቆ ዘውዱን ጥሎ ተራ ልብስ ለብሶ ሲዋጋ በጦር ተወግቶ ሞተ። ነገር ግን የቁዝ ሰዎች አላወቁም ነበር። ጦርነቱም ባለቀ ጊዜ የሮም መንግስት ያለ ንጉስ ብቻዋን ቀርታ አንድ ዓመት ሙሉ ቅዱስ ፋሲለደስና ህርማኖስ የመንግስት ሕጓንና ስርዓቷን እየጠበቁ የቁዝ ሰዎችም የሮም መንግስት ያለ ንጉስ መሆኗን ሲያውቁ ዳግመኛ ሊያጠፏቸው በጦር በርትተው መጡ። የሮም ሰዎችም ተሰብስበው ቅዱስ ፋሲለደስን በስራችን ወዳሉ ግዛቶች ወደ ግብፅም ተዋጊ አርበኞችን ይልኩልን ዘንድ እንጠይቃቸው አሉት። መኳንንቱም ወደ ግብፅ ወርደው በጦር ኃይለኛ የሆኑ ሰዎቹን ይዘው ተመለሱ። ከግብፅ ካመጧቸው ኃይለኛ ሰዎች ውስጥም ከላዕላይ ግብፅ ስሙ ከርቢጣ የሚባል ፍየል የሚጠብቅ አንድ ኃይለኛ ሰውን ወደ አንጾኪያ አመጡ። ቅዱስ ፋሲለደስና ህርማኖስም ይህ ሰው የሚያስፈራ በስራውም ኃይለኛ ጉልበቱ የጸና ጨካኝ መሆኑን አይተው በፈረስ ላይ ባልደራስ ወይንም ሹም አድርገው ሾሙት። ከጥቂት ወራትም በኋላ ታላቂቱ የንጉሱ ልጅ ከቤተ መንግስት ሆና በመስኮት በኩል ሆና ሲወጣ ባቱን ሲገባ ደረቱን አይታ በሐጸ ዝሙት ተነድፋ እጅግ ወደደችው። እርሱንም ሰይጣን ከልጅነቱ ጀምሮ ይከተለው ነበረ። የንጉሱንም ልጅ ወስዳ አገባችውና ስሙን ዲዮቅልጥያኖስ ባለችው። የእናቷ ወንድም ቅዱስ ፋሲለደስም ሳያውቅ ንጉሥ አደረገችው።
ሰይጣንም በእርሱ አድሮ ያነጋግረው ነበረ። ከዚህም በኋላ ቅዱስ ፋሲለደስን ጠርቶት ስለ መንግስት ሥራ ተነጋገሩ። ለጦርነትም ሰራዊት ሰበሰቡ። ቴዎድሮስ በናድሊዮስም የሰራዊት አለቃ ሆኖ ንጉሥ ዲዮቅልጥያኖስ ጦሩን እየመሩ ወደ ጦርነት ሄዱ። ዲዮቅልጥያኖስም ቅዱስ ፋሲለደስንና ህርማኖስን የመንግስትን ሥራ ይሰሩ ዘንድ ከቤተ መንግስት ተዋቸው። ምስራቃዊ ቴዎድሮስም በጦርነት በርትቶ የቁዝን ሀገር ሰራዊት ፈጃቸው። የቁዝ የንጉሥ ልጅ ኒጎሚዶስንም ማርኮ አምጥቶ ለዲዮቅልጥያኖስ ሰጠው። የቁዝ ሰዎችም ሸሹ። ንጉሱም የተማረከውን የቁዝን ንጉሥ ልጅ ይዞ ወደ አንጾኪያ ተመለሰ። በዚያም ወራት የአንጾኪያው ሊቀ ጳጳስ እስጢፋኖስ አርፎ በእርሱ ምትክ ዮሐና ዳኪዎስ ነግሶ ነበርና ንጉሱ ዲዮቅልጥያኖስ ሊቀ ጳጳሱን ጠርቶ ጠብቅልኝ ብሎ አደራ ሰጠው። የቁዝ ንጉሥ ልጁ በሊቀ ጳጳሱ ዘንድ መኖሩን ሲሰማ በልጁ ሚዛን ልክ ወርቅ አምጥቶ ለሊቀ ጳጳሱ ሰጥቶት ልጁን ከምርኮ አስመለሰ። የቁዝ ሰዎችም የንጉሳቸውን ልጅ ከምርኮ መመለሱን በሰሙ ጊዜ ተደስተው ዳግመኛ ዲዮቅልጥያኖስን በጦር ይገጥሙት ዘንድ መልእክት ልከው ለጦርነት ተዘጋጅ አሉት። ንጉሱም ይህንን ሲሰማ እጅግ ተቆጥቶ ሊቀ ጳጳሱን መልእክተኛ በመላክ የሰጠውህ ልጅ ከአንተ ዘንድ አለ ወይስ የለም አለው። ሊቀ ጳጳሱም አለ እንጂ ብሎ ዋሸ። ንጉሱም በልቡ ሰይጣን እያበረታው ከብዙ ጦር ጋር ዘምቶ ሳለ የቁዝ ንጉሥ ልጅ ከእነርሱ ጋር አየው። ምስራቃዊ ቴዎድሮስንም ጠርቶት ይህ የማየው ልጅ አንተ ማርከህ አምጥተህ የሰጠኸኝ አይደለምን? አለው። ቅዱስ ቴዎድሮስ በናድሊዮስም አዎን ልክ ነው እሱ ነው አለው። ንጉሱም ዳግመኛ ልጁን ማርከህ ካመጣህልኝ ብዙ ወርቅና ብር እሰጥሃለሁ አለው። ቴዎድሮስም እኔስ ወርቅና ብር ስልጣንም አልሻም፣ ነገር ግን የተማረኩ ወንድሞቼ ዮስጦስና አውሳቢዮስ በሕይወት ሳሉ እነርሱን ማምጣት ነው የምፈልገው አለው። በጦርነቱም ወቅት ቴዎድሮስ በናድሊዮስ እጅግ በረታ። የቁዝን ሰራዊት ማርኮ የንጉሱንም ልጅ ዳግመኛ በመማረክ አምጥቶ ለንጉሱ ዲዮቅልጥያኖስ ሰጠው። ንጉሱም ልጁን ከመረመረው በኋላ የሊቀ ጳጳሱን እኩይ ሥራ ተመልክቶ መኳንንቱን ሰብስቦ የልጁን ዳግመኛ መማረክ በምስጢር እንዲጠብቁ ነገራቸው። ወደ አንጾኪያም በተመለሰ ጊዜ ንጉሱ ቅዱስ ፋሲለደስን ጠርቶ ሊቀ ጳጳሱ ስለ ወርቅ ፍቅር ያደረገውን ነገር ነገረውና ልጁን በቤተ መንግስት ይጠብቀው ዘንድ በአደራ ሰጠው። ንጉሱም ሊቀ ጳጳሱን አስቀድሞ ልጁ ከኔ ጋር አለ ብሎ ስለዋሸው አሁንም ልጁን አምጣልኝ ከአባቱ ጋር ታርቄያለሁና አለው። ሊቀ ጳጳሱም ልጁማ ሞቶ አስክሬኑን እየጠበቅኩ ነው አለው። ንጉሱም አስክሬኑን አምጣልኝ አለው። ሊቀ ጳጳሱም ሌላ የሞተ ሰው አስክሬን ይዞለት መጣ። ንጉሱም ተገርሞ በእውነት ይህ የቁዝ አገር ንጉሥ ልጅ የኒቆዲሞስ አስክሬን ነውን? ብሎ ቢጠይቀው ሊቀ ጳጳሱም በውሸት አዎን አለው። ያን ጊዜም ንጉሱ በል ዛሬ ቀድሰህ ቁርባን ሰርተህ እኔንና ሕዝቡን አቁርበን አለው። ሊቀ ጳጳሱም ቅዳሴ ገብቶ ስጋው ደሙን ለማቀበል ከመቅደስ ወጥቶ ድርገት ሲወርድህ ንጉሱ ወደ እርሱ ቀርቦ በል ይሄ ሬሳ የቁዝ አገር ንጉሥ ልጅ ነው ብለህ በስጋው ደሙ ማልልኝ አለው። ሊቀ ጳጳሱም በስጋው ደሙ በሐሰት ማለለት። ንጉሱም ሊቀ ጳጳሱ በጌታችን ቅዱስ ሥጋና ክቡር ደም በታቦቱ ፊት በውሸት እንደማለ ባየ ጊዜ እሳት ወዲያው ወርዶ ሊቀ ጳጳሱን የሚያቃጥለው መስሎት ነበረ፣ ገና ጀማሪ አማኒ ነውና። ወዲያውም ቅዱስ ፋሲለደስን ጠራውና ልጁን እንዲያመጣው አዘዘው። ልጁንም አመጣለት። ልጁም አባቱ ብዙ ወርቅ ከሊቀ ጳጳሱ ከፍሎ እንደወሰደው በሕዝቡ ሁሉ ፊት መሰከረ። ጌታችን ስለ ሥጋውና ስለ ደሙ ክብር ሲል በሊቀ ጳጳሱ ላይ ተአምር ሊያደርግበት ነበረ። ነገር ግን ንጉሱን ሰይጣን ለክፋት ያፋጥነው ነበርና ንጉሱ ቸኩሎ ፈጣሪውን ክዶ ሊቀ ጳጳሱም የተቀበለውን ወርቅ አስመጥቶ ወርቁን በእሳት አስፈልቶ የፈላውን ወርቅ በሕይወት ሳለ ቢያጠጣው ሊቀ ጳጳሱ ወዲያው ከሁለት ተሰንጥቆ ሞተ። ንጉሱም በሥጋው ደሙ በሐሰት ሲምል እሳት ከሰማይ ወርዶ ያልበላው ለምንድን ነው ብሎ ወደ ክህደት ገባ። ወዲያውም እርሱ በሚገዛበት አውራጃ ሁሉ አብያተ ክርስቲያናት እንዲዘጉ በምትካቸውም የጣዖታት ቤቶች እንዲከፈቱ አዘዘ። ዳግመኛም የአብያተ ክርስቲያናት አገልጋዮች በሙሉ ለጣዖታት እንዲሰዉ ያልሰዋ ቢኖር ግን እንዲገደል አዘዘ። የንጉሱም ትእዛዝ ደብዳቤ በግዛቱ ሁሉ ላከ። ጌታችንም ለታላቁ ሰማዕት ለቅዱስ ፋሲለደስ ተገለጠለትና ሰላምታ ከሰጠው በኋላ በስሙ ይቀበል ዘንድ መከራ ስላለው መከራዎች ሁሉ በሰማይም ስለሚያገኘው ክብር ነገረው። ሰማዕታትም የሆኑ ዘንድ ያላቸውን ሁሉ ስማቸውን እየጠራ ነገረው።
አባደርና እህቱ ቅድስት ኤራኒ፣ የሄርማኖስ ልጅ ቅዱስ ፊቅጦር፣ ምስራቃዊ ቴዎድሮስ፣ ቅዱስ ገላውዲዮስ፣ አራቱም ልጆቹ አውሳቢዮስ፣ መቃርስና እንደዚሁም ሁለቱ ሴቶች ልጆቹ የንጉሱ ልጅ ዮስጦስና ቅዱስ አቦሊ ሚስቱም ታውክሊያ፣ እነዚህና ሌሎቹም ሁሉ እጅግ የከበሩ ስማቸውን እየጠራ ጌታችን ሰማዕት እንደሚሆኑ ለቅዱስ ፋሲለደስ ነገረው። ከእነዚህም ሁሉ ከእግዚአብሔር ልዩ ኃይል የተሰጣቸው በጦርነት ማንም የማያቆማቸው እጅግ ኃያላን ናቸው። ጌታችንም ቅዱስ ፋሲለደስን ከሌሎቹ ተለይቶ ከብዙ ተጋድሎ በኋላ ሰማዕት እንደሚሆን ነገረው። በሌሎቹ ሰማዕታትም ሆነ በእርሱ ላይ የሚደርስበትን መከራና በኋላም የሚያገኙትን እጅግ የላቀ ክብር ሁሉ በዝርዝር ነገረው። ቃል ኪዳንም ገባለት። የሰማዕታትና የቅዱሳንንም መኖሪያ ካሳየው በኋላ ሰማዕትነቱን ሲፈጽም የሚያገኘውን ክብር መሆኑን ነግሮት በገነት ውሃ በመልአኩ እንጂ እንዲጠመቅ ካደረገው በኋላ ወደ ምድር መለሰው። መልአኩም በመላ ዓለም ተሰራጨ። መልእክቱም በመላ ዓለም ተሰራጨ። የሊቀ ጳጳሱም ወርቅ አቅልጦ 35 የወንድና 35 የሴት ጣዖታትን አሰርቶ ሰው በሚመላለስበት አደባባይ አቆማቸውና ሁሉ ለእነርሱ እንዲሰግድ አዘዘ። ንጉሡ ላቆማቸው ለእነዚህ 70 ጣዖታት ያልሰገደ ቢኖር ግን ይገደል፣ ንብረቱ ይዘረፍ አለ። ሕዝቡም ሁሉ ሰብስቦ ስለ እርሱ ለጣዖት ሰገደላቸው። ከንጉሱን ቀጥሎ የወታደሮች አለቃ ህርማኖስ ሰገደ። 900 ባለስልጣናትና 40,000 ወታደሮችም እንዲሁ በየተራ ሰገዱ። ሕዝቡም ሁሉ እንዲሁ ሰገዱ። ቅዱስ ቴዎድሮስ በናድሊዮስም ለጌታችን የታመነ ስለነበር ኃይልንና መፈራትን አሳድሮበታልና እርሱም በጦርነት ኃይለኛና የሚያስፈራ ግርማ ያለው ስለነበረ የፋርስ ሰዎች ቴዎድሮስ መጣ ከተባሉ ልባቸው ይደነግጥ ነበረ። ከእነርሱም ውስጥ የሮማውያን አምላክ ነው ብለው የሚሉትም ነበሩ። ቅዱስ ቴዎድሮስም በጦርነት ቦታ ቡናቢስ በተባለ ወንዝ አጠገብ ከወዳጁ ለውንዲዮስ ጋር ሳለ ታላቅ ራእይ አየ። ይህም ያዕቆብ በሎዛ ያየውን አይነት ራእይ ነው። ከምድር እስከ ሰማይ መሰላል ተዘርግቶ በላዩ ጌታችን ተቀምጦ ዙሪያውን መላእክት ከበውታል። ከታች ደግሞ ጠላት ከይሲ ነበረ። ጌታችንም ቴዎድሮስ በናድሊዮስን ቴዎድሮስ ሆይ ለእኔ ልጅ ልትሆነኝ ትወዳለህን? አለው። ቴዎድሮስም አቤቱ አንተ ማነህ? ባለው ጊዜ ጌታችንም መልሶ እኔ የአብ አካላዊ ቃል ኢየሱስ ነኝ፣ ለአንተም ስለ ስሜ ደሜ ይፈስ ዘንድ አለህ አለው። በዚያን ጊዜም ቴዎድሮስ በዙሪያው ከቆሙት መላእክት ውስጥ እንደ አንዱ ሆነ። ሁለመናውም በመንበሩ ዙሪያ እንደቆሙት ሆነ። ቴዎድሮስም ጌታችንን ጌታዬ ሆይ ከወዳጄ ከለውንዲዮስ መለየት አልችልም ባለው ጊዜ ጌታችንም እርሱ ብቻ አይደለም ለቁዝ ሰራዊት መኮንን የሆነ ኒቆሮስም ነው እንጂ አብራችሁ ሰማዕት ትሆናላችሁ አለው። እነርሱም በእሳት ባህር ሲያጠምቋቸው አየ። ከዚህም በኋላ ቴዎድሮስና ለውንዲዮስ አብረው ተያይዘው የቁዝ የሰራዊት አለቃ ወደሆነው ወደ ኒቆሮስ ዘንድ ሄደው ተገናኙት። አስቀድመውም ጠላቶች ነበሩና ንጉሱ ዲዮቅልጥያኖስ ይህን ሲሰማ እንዴት ከጠላት ጋር ሰላም ይፈጥራል ብሎ ተናደደ። መልእክተኞቹንም ልኮ ወደ እርሱ እንዲመጡ አደረጋቸው። እነርሱም ሦስቱም በአንድነት በሰማዕትነት በክርስቶስ ስም ሊሞቱ ተስማምተው ቃል ተግባቡ። ቴዎድሮስ በናድሊዮስም ወደሚመራው የጦር ሰራዊት ፊቱን አዙሮ ነፍሱን ከሰይፍ ሊያድን የሚወድ ቢኖር ወደ ፈለገው ይሂድ፣ በጌታችን ስም መጋደልን የሚሻ ግን ከእኛ ጋር ይቆይ በማለት ሰራዊቱን በተነ። እነርሱም በጌታችን ታምነን ከአንተ ጋር አብረን ሰማዕት እንሆናለን አሉት። እርሱም ነገራችሁ እውነት ከሆነ ወደ ወንዝ ገብታችሁ በአብ በወልድ በመንፈስ ቅዱስ ስም ተጠመቁ አላቸው። እነርሱም አምነው ሄደው ተጠመቁ። ተጠምቀውም ሲወጡ ከሰማይ አይዟችሁ ከእናንተ ጋር ነኝ የሚል የሚያጽናና ቃልን ሰሙ። ቴዎድሮስ በናድሊዮስም ሰራዊቱን ከከተማ ውጭ ትቶ ከሁለቱ ወንዶቹ ጋር ወደ አንጾኪያ ከተማ ገብቶ ንጉሱን ዲዮቅልጥያኖስን አገኘውና በፊቱ ስለ ጌታችን በመመስከር ሃይማኖቱን ክዶ ጣዖት ስለማምለኩ ዘለፈው። ንጉሱም ለአጵሎን ስገድ አለው። ቴዎድሮስ በናድሊዮስም ንጉሱን ከገሰጸው በኋላ ጣዖቱን ረገመበት። ንጉሱም እጅግ ተቆጥቶ ሁለቱን ወዳጆቹን ወደ ሚዶን ሀገር በግዞት ላካቸውና በዚያ ተሰቃይተው እንዲሞቱ አዘዘ። እነርሱም ከብዙ ስቃይ በኋላ ጥር 12 ቀን ሰማዕትነታቸውን ፈጸሙ። በረከታቸው ትደርብን። ቅዱስ ቴዎድሮስ በናድሊዮስ ግን በታላቅ እንጨት ላይ አስተኝተው ቁጥራቸው 153 በሆኑ ረጃጅም የብረት ችንካሮች አስቸነከረው። ሊቀ መላእክት ቅዱስ ሚካኤልም ተገልጾለት ካጽናናው በኋላ ከቁስሉ ፈወሰው። ከብዙ ስቃይም በኋላ ጌታችን ተገልጾለት አነጋገረውና ከሕመሙ ሊፈውሰው ሲል ቴዎድሮስ በናድሊዮስም ጌታችንን ጌታዬ ሆይ ተወኝ፣ በስምህ መሞት ይሻለኛል አለው። ጌታችንም ፈቃዱን ፈጸመለትና ሶስት አክሊላትን አዘጋጀለት። በጦርነት በእስርና በመከራ ያሉ ሁሉ በስሙ ቢማጸኑ እንደሚምርለትና ለሐዘናቸውም ጽናትና ብርታት እንደሚሰጣቸው ቃል ኪዳን ሰጥቶት የሚጠብቀውን ክብሩን ካሳየው በኋላ ወደ ሰማይ አረገ። በሁሉ ቦታ ስምህን የሚጠራ ቢኖር ከመከራ ሁሉ አድነዋለሁ ብሎታል። ቅዱስ ቴዎድሮስ በናድሊዮስም ሰማዕትነቱን ጨርሶ ካረፈ በኋላ ዲዮቅልጥያኖስ ሰራዊቱን ሁሉ ለጣዖት ይሰግድ ዘንድ የጣዖታቱን ካህናት ላካቸው። አዋጅ ነጋሪም በከተማዋ ዞረ። የበናድሊዮስ ሰራዊትም በአንድ ላይ ሆነው የነገስታት ንጉሥ የጌቶች ጌታ ከሆነ ከጌታችን ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለው ጮኹ። ንጉሱም ሰምቶ እጅግ ተናደደ። ራስ ራሶቻቸውንም ይቆርጡ ዘንድ አዘዘ። 250,000 የሚሆኑ የቴዎድሮስ በናድሊዮስ ማህበርተኞች የሆኑ ሰራዊቶቹም በሰማዕትነት ተሰየፉ። በዚያን ጊዜም በቁጥራቸው ልክ አክሊልን የሚያኖሩ ብርሃናውያን መላእክት አየሩን ሞልተው ታዩ። የታላቁ ሰማዕት የቅዱስ ቴዎድሮስ በናድሊዮስ ረድኤት በረከቱ ይደርብን። ይህንንም ከታላቅ ገድል ታላቁ ሊቅ አለቃ አያሌው ተአምሩ ተረጎሙት። የሰማዕቱ ረድኤት በረከት ይደርብን፣ በምልጃውም ሀገራችን ይጠብቅልን ለዘላለሙ አሜን።